ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሰኔ 20 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ሰኔ 20 ቀን 572 ቀናት አለፋቸው። ወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
በወያኔ መርህና ሕግ መሰረት የተካሄደው የምርጫ ድራማ ትራጀዲ እንደተጠበቀው ተከናውኗል። ድንበር ትብብርና ቅስቀሳ በአሳፋሪ ሁኔታ ውድቀትን አከናንቧቸዋል። በወያኔ መርህና ሕግ መሰረት የተካሄደው የምርጫ ድራማ ትራጀዲ እንደተጠበቀው ተከናውኗል። ድንበር የለሽ ዋሾና ከሃዲዎች በምርጫው ያደረጉት ትብብርና ቅስቀሳ በአሳፋሪ ሁኔታ ውድቀትን አከናንቧቸዋል።
አገዛዙና አሽቃባጮቹ የቧልቱ ድራማ ውጤታማ መሆኑን እየደጋገሙ ጥሩምባቸውን ቢነፉም ሐቁ ግን ከወያኔ ምርጫዎች ቢከፋ እንጂ የተሻለ ቀለምም ይሁን መልክ እንደሌለው እየተገለጸ ይገኛል። ከዚህ በፊት በተካሄዱት የቁጭ በሉ ምርጫዎች ያልተደረገ የጦር ካምፖችና ፖሊስ ጣቢያዎች ውስጥ መካሄዱና በምርጫው ዕለት ሳይቀር ዘረኛውና ግፈኛው ብልጽግና በቅስቀሳ መሰማራቱና በርካታ መራጮች ከ10 እስከ 50 የምርጫ ካርዶች ይዘው መገኘታቸውና የምርጫ ሳጥን የተቀመጡባቸው ምስጢራዊ ቦታዎች ውስጥ በመግባት ብልጽግናን እንዲመርጡ የተካሄዱ ማስገደዶች ዓይን ያወጣ ቧልት መካሄዱን ከተለያዩ ምንጮች መገንዘብ ተችሏል። የምርጫ መጀመሪያ ሰዓቶችና የመዝጊያ ሰዓት ማዛባት እንደ ሲዳማ በመሰሉ አካባቢዎች በምርጫ ቁሳቁሶች የማሟላት ዝርክርክነት ሆን ተብሎ በመፈጠሩ የምርጫው ዘግይቶ መካሄድም የድድብና ተጨፈኑና ተሞኙ የሚል ደረቅ ሌብነት መካሄዱ አያከራክርም ተብሏል። በኦሮሞ አካባቢና በድሬዳዋ አንድም ተወዳዳሪ በሌለበት የኦዴፓ ቀንደኛ ፋሽስቶች አድዋ ላይ እንደነበረው ብቻቸውን ቀርበው ሕዝብን ድምፅ ሳያገኙ ሻምፒዮና መሆናቸው ምርጫው የሕፃናት የዕቃቃ ጨዋታ ለመሆኑ በርካቶች ያስረዳሉ። በአብዛኛው የሀገሪቱ አካባቢ ይህን ሞዛዛ የምርጫ ተውኔት ጳጉሜ ላይ ለማካሄድ ቀጠሮ መያዙም የማጭበርበሪያ ጊዜ ለመግዛት መሆኑን ብዙዎች ጥርጣሬያቸውን ሲሰነዝሩም ተደምጠዋል። በዚህ የቧልት ምርጫ እንደ አጭበርባሪው ኢዜማና የኢህአፓን ስምና ታሪክ ተጠቅመው ለምርጫ የቀረቡት የኢህአፓ አንጃዎች በሕዝብ የተጠሉ መሆናቸው፣ ጥቂትና ዜሮ ድምፅ በማግኘታቸው በሕዝብ መተፋታቸው ሊወርድባቸው የሚገቡ ቅጣቶችን አመላካች መሆኑም ይነገራል። የፖለቲካ አዋቂዎች ከዚህ ቁጭ በሉ ምርጫ ማግስት የከፋ ቀውስና ደም መፋሰስ ሊከሰት እንደሚችል ስጋታቸውን ሲዘነዝሩም ተደምጠዋል። የኢትዮጵያ አየር መንገድ የአስተዳደር ክፍል በፈጸመው ወንጀል ለፍርድ ሊቀርብ ይገባል የሚል ድምፅ እየተሰማ ነው። የኢትዮጵያ አየር መንገድ ከዚህ ቀደም በወያኔ ቁንጮዎች ይካሄድ የነበረውን የአደንዛዥ እጽ ዝውውር በስራ አስኪያጁ ቀጭን ትዕዛዝ ከፍተሻና ከቀረጥ ነፃ ሆነው ወደ አገር ቤት በስፋት እንዲሰራጩ በመደረጉ የአየር መንገዱ ቦርድና የስራ አስኪያጅ አካል በዓለም አቀፍ የበረራ ሕግ ሊጠየቅ ይገባዋል እየተባለ ነው።
በቅርቡም የጦር መሳሪያ ለማጓጓዣነት መዋሉን ለሚስጥሩ ቅርብ ከሆኑ አካላት መገንዘብ ተችሏል። በዚህ ወንጀል የቦርዱ ሰብሳቢ የሆነው ግፈኛው አባዱላ ገመዳም በተለይ ተጠያቂ ሊሆን እንደሚገባው በርካቶች ሲናገሩም ተደምጠዋል። የአጣዬን ጥፋት በሌሎች ከተሞች ለመድገም ሴራ መኖሩ ተሰማ። በአጣዬ ሕዝብ ላይ የደረሰውን የዘር ማጥፋት ዘመቻን በሌሎች ከተሞች ለመድገም መዶለቱን እየሾለኩ ከሚወጡ መረጃዎች መረዳት ተችሏል። ከዚህ በመነሳት ካራቆሬን፣ ማጀቴን፣ ከሚሴን የመሳሰሉ ከተሞች ላይ ጥቃት ለመሰንዘር እና የአካባቢው ሕዝብ በሚያደርገው የመከላከል እርምጃም ጽንፈኛው ታጣቂ ቡድን መምታትን ወደ ሕዝብ በማውረድ ከተሞቹ ላይ በታንክና በአውሮፕላን ጭምር በመዝመት አውዳሚ እርምጃ ለመውሰድ መታቀዱም ተሰምቷል። ይህን ቀውስ በማስከተል የሀገር ሉዓላዊነት በሚል የስልጣን ዕድሜን ለማስራዘም መጠቀም ያስችላል የሚል ሴራ መወጠኑ ሊታወቅ ይገባዋልም ተብሏል።
እርስ በርሳቸው ተነካክሰው ይዳከሙልን ነበር። ይህ ቢመከርም በወያኔ ቅስቀሳ የተወናበደው ክፍል ስዩም መስፍን አሰብን እናስመልሳለን ብሎ ቃል ገብቷል። ከባድሜ መልስ ወደ መለስ በሚል በትኖ ለማኝና መንገድ አዳሪ ላደረገው ቡድን ተሰልፎ በመቶ ሺህ ደረጃ ሕይወቱን ገብሮ ከንቱ ቀርቷል። ለእስር የተዳረጉትን ፕሮፌሰር አስራትን እንኳ አልፈታም ያለው ወያኔ በሻዕቢያ መመታት ላይ ስልጣኑን አደላድሎ ሕዝብ ፍጅቱን ቀጠለ እንጂ ተሰውተን ያገኘነው ያመጣነው ለውጥ አልነበረም። ዛሬም ዝርክርክና ክፍትፍት ብለን ባለንበት አጣየን ባመረትንበት በወለጋ መተከል ሕዝብን በማንነቱና በሃይማኖቱ እያስፈጀን ባለንበት ወዳጅ ባሳጡን ሁኔታ ጠላትን አብዝተን ከወደ ፉከራው ጠንከር ማለቱ ምንም የሚበጀን አለመሆኑ ሊነገር ይገባዋል። የኢትዮጵያ ሕዝብ መቼም ለሀገሩ አልዋጋም አልሰዋም ብሎ አያውቅም። ግን ዛሬ ትግሉን የሚመሩ ጀግኖችና ምኒልኮች ጣይቶች የሉንም። መሪነን ባዮቹ ራሳቸው የኢትዮጵያ ጠላቶች፣ ዘረኞች፣ ሕዝብ ፈጂዎች ናቸው። ታሪኩን የረሳ ስህተቱን ይደግማል ተብሏል። ማንም አፈጮሌ እያታለለ ቀንበር ይጭነዋል። የወያኔ ተመክሮ ላይ በቃል አሜሪካ መልሶ ኮሎኔሉን ጫነብን። ዛሬ አሜሪካ ሉዓላዊነታችንን ተዳፈረ ጫጫታ አስቂኝ የሆነው አለ ምክንያት አይደለም። አሜሪካ የጫነችብንን ዘረኛ ወያኔ የሆነ የኮሎኔሉን መንጋ እሰየው እናመሰግናለን ብለን ከተቀበልንና ሙሶሎኒን ሙሴ ብለን ስናወድስ ዓመቶች ካሳለፍን በኋላ በኮሎኔሉ ቅኝት አሜሪካን ተቃዋሚ ለመሆን ሽር ጉድ ማለቱ ለትዝብት ይዳርገናል። ይወደኝ ይመስል ይስመኛል እንዲሉ ጀግናው የአርማጭሆ ሕዝብ የሚለን ኮሎኔል ሳይውል ሳያድር ከጉራ ፈርዳ መቶዎችን አማራ ብሎ ሲያፈናቅል ለቧልት ምርጫው አማራውን አልመዘግብ እያለ የምርጫ መመዝገቢያውን ግን አዲስ አበባ ነዋሪም ላልሆኑና ላልነበሩ የራሱ ብሔር ተወላጆች እያደለ ነው። አይሻሻል አይለወጥ አፈጮሌ ዘረኛ፣ ቀጣፊ፣ ነፍሰ ገዳይ፣ ግብዝ፣ ጥራዝ ነጠቅ ይሙት የገደለ ይካስ የበደለን ምህረት ሳንጠይቅ ረስተነው ኮሎኔሉን ሰደቡት የሚሉን አሉ። እንስደበው ካልን ስድብ አውቄ የምንል ባንሆንም ቅጽሎቹ ማንነቱን በፖለቲካ መስክ ገላጭ ናቸው እንጂ ተራ ስድብ አይደሉም። ስሙ ካልተጠራ ማንነቱ አይጠራ ነውና ኮሎኔሉን ኢትዮጵያዊ ነው ዘረኛ አይደለም ብለው አሁንም ሲቀባጥሩ የምንሰማቸው አሉና አገር ወዳድ አይደለም፣ ጸረ ሕዝብ፣ ጸረ አማራ፣ ጸረ ኢትዮጵያ እንጂ ማለቱን እንገደዳለን። ኮሎኔሉን ዘረኛ ማለት የመንደር ወሬ ነው ሊሉን የሞከሩም አሉ። በተለጣፊ ደረጃ ደግሞ እነገዱ ደመቀ ማለቱ ይበቃል፣ ያንገሸግሻሉ። ከያዙ አይለቁ ነውና ሕዝብ በደሙ ያስመለሰውን መሬት ለዘረኞቹ አሳልፎና መልሶ ሊሰጥ መቼም መታሰብ የለበትም። በዚህ ክህደት የሚሰማሩ ሁሉ ጸረ ሕዝብ፣ ጸረ ኢትዮጵያ ናቸው። ሊወገዙ ልንታገላቸውም ይገባል። የአርማጭሆ ሕዝብ ኢትዮጵያዊ ነው፣ ጸረ ዘረኛም ነው። ለነ ኮሎኔሉ መነገጃ የሚሆን አይደለም። የሰኞ ሰኔ 7 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የዋሾ ፈረስ ከግብ አያደርስ። ተሸልሞ ተሸላልሞ ሲታይ ያኮራል፣ መጭ ሲሉት ግን ተልፈስፍሶ ይቀራል። ዋሾዎቹን ያመኑ አቀነባባሪዎቹ የሚያሰሙትን ጉራ በማስተጋባት ወዮላት ግብጽ፣ አለቀላት ወዘተ በሚል በባዶ ይባርቃሉ። አቅምን አለማወቅ ብቻ ሳይሆን የኮሎኔሉ መሀይም ቡድን ፖለቲካውን፣ ዲፕሎማሲያዊ ስራውን አደፋርሶ ኢትዮጵያን አጋልጧት እንዳለ መገንዘብ አልተቻላቸውም። በዚህ መስክ እንኳን ዘረኛው ወያኔ በልጧቸዋል። ሱዳንን አግባብቶና ከግብጽ ነጥሎ ይዞ ነበር። የኮሎኔሉ ኬኛ ኬኛ ቡድን ከሱዳንም ከአካባቢ አገሮችም ከግብጽም ከአሜሪካም ጋር በግጭትና ንትርክ ላይ ነው። ይችለዋል ወይስ ኢትዮጵያን ሊያስጠቃና ሊያዋርድ ነው? ምን ቸገረው እሱ ልጁን ወደ ኒውዮርክ፣ ዴንቨር፣ አሜሪካ ከላከ ቆይቷል የሚሉት ታዛቢዎች ውሸታቸውን ነው። ለመሆኑ ግብጽ ሱዳንን ተጠቅማ በገዛቻቸው ራፋኤልና ሚራዥ ጀቶች ግድቡን ብትደበድብ ኮሎኔሉና ጭፍሮቹ ምን ማድረግ ይችላሉ? የፈረደበትስ ሕዝብ አገሬ ቢልም በምን አቅሙ ሊቋቋም ሊበቀል ይችላል? በፍጅት ስምሪቱ የሕዝብን ድጋፍ እንዳጣ የተረዳው ኮሎኔል ወደ አርማጭሆ በመጓዝ ሕዝቡን ሊደልል ሲጥር ታይቷል። በከሃዲዎቹ በነ ደመቀ መኮንን ግፊት በቦታው ለተገኙ ጥቂት ሰዎች የአርማጭሆ ሕዝባችን ሲል ያደረገው ንግግር ይዘቱ ሕዝብ ከንጉስ ቢጣላም ወራሪ ሲመጣ ለሀገሩ ቆሟል ለማለት መሆኑን መደበቅ አልቻለም። አማራውን ሕዝብ እንደሚጠሉ በፍጅት ተግባራቸው ያሳዩትና አሁንም ወልቃይት ጠገዴ ወዘተን ከአማራው ቀምተው በትግራይ ብልጽግና ሊገዙ እንዳልወሰኑ ሁሉ የተጻፈለትን በማንበብ የአርማጭሆ ሕዝብን ጀግንነት ሊያወድስ ይህ ጀግና ሕዝብ ከኢህአፓና ከኢድህ ጋር ሆኖ አለቃውን ወያኔንም እንደወጋ ግን ሳይጠቅስ አልፏል። የአማራ ሚሊሻን ልዩ ኃይል ወያኔን አይቀጡ ቅጣት ቀጥቶ ቅስሙን እንደሰበረውና ኮሎኔሉ ግን ወያኔ ያንሰራራ ዘንድ ሁኔታዎችን እያመቻቸ መሆኑን ሁሉም እያወቀ ይህን የሕዝብ ገድል እስከ ዛሬ እንኳ ማንሳት ቀፎት ማመስገን አቅቶት ብጤዎቹን ግን ጀግና ብሎ ሜዳሊያ ሲሸልም ያየነው ነው። በሀገራዊ ስሜት እየማገዱን ግባቸውን ካገኙ በኋላ ተመልሰው የጭቆና ቀንበር እንደሚጭኑብን በታሪክም ትላንት በባድሜም ያየነው የኖርነው ነው። ተፈሪ የሽሽት አህያ አይመለስብንም ብለው የጥቁር አንበሳ ወጣት አርበኞች ባሉት መሰረት በዚያው በስደት እንዲቀሩ ተደርጎ ሪፐብሊክ ቢመሰረት ኖሮ የሀገራችን ዕጣ ሌላ ሊሆን ይችል እንደነበር ማወቅ መገመት ያስፈልጋል። አጼው ግን ተመልሰው ባንዳውን ሲሾሙ አርበኞቹን ሰቅለው ነገር ዓለሙን አበላሽተዋል። አገራችን ባንዳና ወዳሽ ልምድ እንዲኖራትም ያደረጉብን ከያኔው ነው። ሻዕቢያ ዛሬ መልሰው የሰጡትን ባድሜ ወረረ ብለው ሕዝብን ቀስቅሰው ሲያስፈጁ መላ ኤርትራን ያስረከበ አገዛዝ በመንደር ሰበብ አገር ወዳድ ሊሆን አይችልምና እስቲ ይፋጁ ይጫረሱ ብለን ብንተዋቸው ሁለቱም የኢትዮጵያ ጠላቶች እርስ በርሳቸው ተነካክሰው ይዳከሙልን ነበር። ይህ ቢመከርም በወያኔ ቅስቀሳ የተወናበደው ክፍል ስዩም መስፍን አሰብን እናስመልሳለን ብሎ ቃል ገብቷል። ከባድሜ መልስ ወደ መለስ በሚል በትኖ ለማኝና መንገድ አዳሪ ላደረገው ቡድን ተሰልፎ በመቶ ሺህ ደረጃ ሕይወቱን ገብሮ ከንቱ ቀርቷል። ለእስር የተዳረጉትን ፕሮፌሰር አስራትን እንኳ አልፈታም ያለው ወያኔ በሻዕቢያ መመታት ላይ ስልጣኑን አደላድሎ ሕዝብ ፍጅቱን ቀጠለ እንጂ ተሰውተን ያገኘነው ያመጣነው ለውጥ አልነበረም። ዛሬም ዝርክርክና ክፍትፍት ብለን ባለንበት አጣየን ባመረትንበት በወለጋ መተከል ሕዝብን በማንነቱና በሃይማኖቱ እያስፈጀን ባለንበት ወዳጅ ባሳጡን ሁኔታ ጠላትን አብዝተን ከወደ ፉከራው ጠንከር ማለቱ ምንም የሚበጀን አለመሆኑ ሊነገር ይገባዋል። የኢትዮጵያ ሕዝብ መቼም ለሀገሩ አልዋጋም አልሰዋም ብሎ አያውቅም። ግን ዛሬ ትግሉን የሚመሩ ጀግኖችና ምኒልኮች ጣይቶች የሉንም። መሪነን ባዮቹ ራሳቸው የኢትዮጵያ ጠላቶች፣ ዘረኞች፣ ሕዝብ ፈጂዎች ናቸው። ታሪኩን የረሳ ስህተቱን ይደግማል ተብሏል። ማንም አፈጮሌ እያታለለ ቀንበር ይጭነዋል። የወያኔ ተመክሮ ላይ በቃል አሜሪካ መልሶ ኮሎኔሉን ጫነብን። ዛሬ አሜሪካ ሉዓላዊነታችንን ተዳፈረ ጫጫታ አስቂኝ የሆነው አለ ምክንያት አይደለም። አሜሪካ የጫነችብንን ዘረኛ ወያኔ የሆነ የኮሎኔሉን መንጋ እሰየው እናመሰግናለን ብለን ከተቀበልንና ሙሶሎኒን ሙሴ ብለን ስናወድስ ዓመቶች ካሳለፍን በኋላ በኮሎኔሉ ቅኝት አሜሪካን ተቃዋሚ ለመሆን ሽር ጉድ ማለቱ ለትዝብት ይዳርገናል። ይወደኝ ይመስል ይስመኛል እንዲሉ ጀግናው የአርማጭሆ ሕዝብ የሚለን ኮሎኔል ሳይውል ሳያድር ከጉራ ፈርዳ መቶዎችን አማራ ብሎ ሲያፈናቅል ለቧልት ምርጫው አማራውን አልመዘግብ እያለ የምርጫ መመዝገቢያውን ግን አዲስ አበባ ነዋሪም ላልሆኑና ላልነበሩ የራሱ ብሔር ተወላጆች እያደለ ነው። አይሻሻል አይለወጥ አፈጮሌ ዘረኛ፣ ቀጣፊ፣ ነፍሰ ገዳይ፣ ግብዝ፣ ጥራዝ ነጠቅ። ይሙት የገደለ ይካስ የበደለን ምህረት ሳንጠይቅ ረስተነው ኮሎኔሉን ሰደቡት የሚሉን አሉ። እንስደበው ካልን ስድብ ቦታውቄ የምንል ባንሆንም ቅጽሎቹ ማንነቱን በፖለቲካ መስክ ገላጭ ናቸው እንጂ ተራ ስድብ አይደሉም። ስሙ ካልተጠራ ማንነቱ አይጠራ ነውና ኮሎኔሉን ኢትዮጵያዊ ነው ዘረኛ አይደለም ብለው አሁንም ሲቀባጥሩ የምንሰማቸው አሉና አገር ወዳድ አይደለም፣ ጸረ ሕዝብ፣ ጸረ አማራ፣ ጸረ ኢትዮጵያ እንጂ ማለቱን እንገደዳለን። ኮሎኔሉን ዘረኛ ማለት የመንደር ወሬ ነው ሊሉን የሞከሩም አሉ። በተለጣፊ ደረጃ ደግሞ እነገዱ ደመቀ ማለቱ ይበቃል፣ ያንገሸግሻሉ። ከያዙ አይለቁ ነውና ሕዝብ በደሙ ያስመለሰውን መሬት ለዘረኞቹ አሳልፎና መልሶ ሊሰጥ መቼም መታሰብ የለበትም። በዚህ ክህደት የሚሰማሩ ሁሉ ጸረ ሕዝብ፣ ጸረ ኢትዮጵያ ናቸው። ሊወገዙ ልንታገላቸውም ይገባል። የአርማጭሆ ሕዝብ ኢትዮጵያዊ ነው፣ ጸረ ዘረኛም ነው። ለነ ኮሎኔሉ መነገጃ የሚሆን አይደለም። ኢትዮጵያና ዘረኞቹን ጠላቶቿን ተወራራሽ አድርጎ አጣየና ፍጅቱን ከመቅጽበት ረስተን ለዘረኞቹ ግብ ሰለባ ልንሆን መደርደሩ መሰለፉ የሚጠበቅ ሊሆን አይገባም። የኢትዮጵያ ሕዝብ አገሩን እንዳይጠብቅ ለሀገሩ ደንድኖ እንዳይቆም ያደረጉት ያሉት ወያኔም እነዚህም ዘረኞች ናቸው። ስንት ተመክሮ ያካበተውን የሀገር ጦርና አየር ኃይል አፍርሶ አገርን ማን አዳከመ? የዘረኛ መሳሪያ የሚሆን ጦርስ ትላንትም ዛሬም ማን መሰረተ? ከመቼው ይህ ሁሉ ይረሳል ወገን? ከኛከኛዎቹ ዘረፋና ቀን ካልተሻሙበት ያልቃል ብለው የቀን ተሌት ጅቦች ሆነውብን ይገኛሉ። ሕፃን አጋድመው የሚያርዱ፣ ካህን የሚጨፈጭፉ፣ ቤተ እምነቶችና የታሪክ ቅርሶችን የሚያጋዩ አረመኔዎች ናቸው መጥተውብን ያሉት። ማን ከዚህ አደረሳቸውን መቼም መርሳት አይገባም። አሊያም አይነታ የሀገር ጠላትን ወዳጅ ብለን ማቀፍ ይከተላል። ኦሮሞ ነኝ ጠንካራ ኢትዮጵያዊ ነኝ በሚል ባለሜንጫዎቹን ከኮሎኔሉ ለይቶ የሚያወግዝና መድረክ ያጣበበ አንድ ግለሰብ ለምሳሌ ፈጣሪ ኢትዮጵያን ይወዳታል፣ ሻዕቢያን ጎረቤት አድርጎ ሰጥቷታል ብሎ ሲናገር በይፋ ተደምጧል። ይህን አይነት ጉድ የሚባሉ ፖለቲከኞችና መሰል መሐይም ምሁሮች ፈልተው ባሉበት ኢትዮጵያ ብትሽመደመድ ምንም አያስገርምም። ሕዝብ መሪዎቹን፣ ወዳጆቹን፣ አገር ወዳዶቹን ለይቶ ማወቅ አለበት። ገልቱ መስለናቸዋልና ገልቱ እናንተ ልንላቸው ተገቢ ነው። ዘረኞች ናቸውና ጋቢሳ ሽመልስ አይነት ማፈሪያዎች ናቸውና መቼም አይለወጡም፣ አይሻሻሉም። የእነሱም አለቃና አዛዥ ኮሎኔሉ ነው። በአሁኑ ጊዜ የድሮው ንጉሱ አላጠፉም ሚኒስትሮች እንጂ የሚሰራ አይደለም። ሕዝብ በተሻለ ነቅቷል። ዘረኛው አገዛዝ ከነግሳንግሱ ይውደም። ኢትዮጵያዊነት ያሸንፋል። የማክሰኞ ሰኔ 8 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ያሳግማቱ ከጭንቅላቱ። ነገሮች የተበላሹት የተበለሻሹት ከስረ መሰረታቸው ማለትም በቅድሚያ ከጭንቅላታቸው ነው። ወያኔን የተካው ስሙን የቀየረ ወያኔ ነው። ዘረኝነቱ ደርቶ አለ። ምርጫ የሚሉትም ሊካሄድ የተዘጋጀው በወያኔ ሕጎችና ድንጋጌዎች መሰረት ነው። ለነገሩ በአብዛኛው ቦታ ምርጫ ሊካሄድ አይችልም። ኮሎኔሉና ጭፍሮቹ የራሳቸውን ቱልቱላዎች ይዘው ይኸው ምርጫውን አሸነፍን ሊሉ ከወዲሁ የተሞሉ የምርጫ ሰነዶችን አዘጋጅተዋል። ለኮሎኔሉ ምንጣፍ ተለጣፊዎች አንዳንድ በርጩማ ሊሰጥም ንግግሩና ዝግጅቱ አብቅቷል። በጸረ ዴሞክራሲያዊ መሰረት ዴሞክራሲያዊ ምርጫ ሊካሄድ አይችልም። ዛሬ በኢትዮጵያ ላይ በአሜሪካ አምጪነት ሰፍሮባት ያለው አገዛዝ በኦሮሞ ጥበትና የበላይነት የሚያምን በኮሎኔሉ የሚመራ ጸረ ኢትዮጵያ አገዛዝ ነው።
የኢትዮጵያ ሕዝብ ለፍጅት ተዳረገ እንጂ ፖለቲካና ሌላም መብቱ ተከብሮ በሀገር ላይ ወሳኝ ሊሆን አልቻለም። ልዩ ልዩ ማጠየቂያዎችና ምክንያቶችን በመቀፍቀፍ አገዛዙ መሰረታዊ ችግሮችን ሸፍኖ ሕዝብን በብሔራዊ ስሜት አደናግሮ የአንድ ሰውና ቡድን የበላይነትን ሊያሰፍን ምርጫ በሚለው ቧልት መሰረት ተዘጋጅቷል። ይህም ምርጫ ሆኖ ግን ከወዲሁ አሸንፈናል፣ እምቢኝ ካላችሁ ደማችሁን እናፈሰዋለን እያሉን ነው በግልጽ። ራሳችን መደናገር መርጠን እንጂ ኮሎኔሉና ጭፍሮቹ ምን ዕቅድ እንዳላቸው ቁልጭ አድርገው ነግረውናል። ኢትዮጵያን በኦሮሚያ መተካት፣ ሌላውን ብሔር መፍጀት፣ ማፈናቀል፣ ቀጥቅጦ መግዛት። ከላይ እስከታች የበሰበሰ ዘረኛ አገዛዝ እንደሰፈነብን ግልጽ ነው። ሊቀየር የሚችልም አይደለም። ለቀስቀሳ የሚጠቀምበትን የአባይ ግድብ ጉዳይም ከወያኔ በባሰ አደፋርሶታል። ኢትዮጵያን ደጋፊ አሳጥቶና ነጥሏታል። ብሔራዊ ጦር የለንም። መንፈሱና ቅኝቱ አንድ የሆነ ሕዝብ የለም። ልጁን በይፋ እያረዱ ሀገሬ ለምልህ ተዋጋልኝ የሚለውን ሊያዳምጥ የሚችልም ብዙ ሕዝብ የለም። የኢትዮጵያ ዋናና ቋሚ የሆነ ጠላት ሻዕቢያን ጋብዞ የትግራይ ሕዝባችንንም ለፍጅት ዳርጓል። በማይካድራ በየቦታውም አማራውን ሲፈጅ የባጀው ወያኔም አመቺ ሁኔታ ተፈጥሮለት አሁንም እየተወራጨ ከመሆኑ ባሻገር የትግራይ ወጣቶችንም በሐሰት ፕሮፓጋንዳና ስሜት ስቦ አሁንም ሊማግድ የሚችልበትን ሁኔታ ተፈጥሮለታል። የኑሮ ውድነት ሰማይ ሰማያት ደርሶ ለሙስናው አዲስ ጅቦች አሰፍስፈው መጥተው ሕዝብ ለረሃብና ችግር መዳረጉ ምንም ሚስጥር አይደለም። የፖለቲካ እስረኞችን እንፈታለን ፈታን ተብሎ ተጨፍሮ አሁንም እስር ቤቶች ታጭቀዋል ብቻ ሳይሆን ኢትዮጵያ ያሉ ሕዝብ አይፈጃሉም ለእስርና ስቃይ መዳረጋቸው ለሁሉም ግልጽ ሆኖ ይገኛል። ሙሴ ብለው ሲያሞግሱት የነበረው ይህ ቀጣፊ ኮሎኔል ካለፉት ዓመታት የሕዝብና የሀገር ስቃይን አባብሶ አገርን ከማዳከምና ከመበጥበጥ ሌላ ይህን ሰራ ብለው ሊከራከሩ የሚችሉ የሉም። ዛፍ ተከላና መናፈሻ መስራት ትልቅ ግኝት ነው ብለው ካላሳቁን በስተቀር ታሪካዊ ቤተ መንግስትና የቅርስ ቦታዎችን አደስን ብሎ ማፍረሱ፣ መስቀል አደባባይን ማፍረሱና አደስን ማለቱ ሕዝብ በረሃብ ለሚረግፍበት ሀገር ጠቀሜታ የለውም ማለት የሚቻል ነው። የሕዝብ ጥንካሬው ችግሮችን ለመጋፈጥ ሆነ የውጭ ጠላቶችን ለመመከት አንድነት ነው ዋና መሳሪያው። አንድነቱን አፍርሶ ፍጅት አስፍኖ ዘረኛ ጥላቻን አንግሶ ማለትም ሀገርን አሽመድምዶ ማንኛውንም ችግር መመከት ማቸነፍ የሚቻል አይደለም። ዘረኛው ኮሎኔል ጫማ ስር ወድቀን ግብጽ ሱዳንን እናቸንፋለን ማለቱ ቅዠት መሆኑን ከወዲሁ ማወቅ ይሻላል። የኢትዮጵያ ሕዝብ ጀግንነትና ቆራጥነት ጎድሎት ሳይሆን ተባብሮና አገሬ ብሎ እንዳይታገል ኮሎኔሉና ጭፍሮቹ አዳክመውታል፣ ከፋፍለውታልና ነው። የኢትዮጵያ ችግሮች የሚወገዱት አምባገነን አገዛዝን በማስቀጠል ሳይሆን በዴሞክራሲ መርህ መሰረት ሁሉን አቀፍ ውይይት ተካሂዶ በአብዛኛው ይሁንታና ድጋፍ የሽግግር ሂደት እውን ሲሆን ብቻ ነው። ይህን መካድ አገርን ለጥፋት መዳረግ መሆኑን ሁሉም ሊያውቀው ሊቀበለው ይገባል። እርስ በርሳቸው ተመራርጠው እንደ ወያኔ መሳቂያ እንዲሆኑ እናድርጋቸው። ኢትዮጵያዊነት በጋራ ትግላችን አሸናፊ ይሆን። የሰኞ ሰኔ 14 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ምርጫ ለጡጫ። ዴሞክራሲ ተወለደባት ትባል በነበረው የጥንት ግሪክ ከተማ አቴናም ቢሆን ዴሞክራሲ በሚገባውና በተሟላ መንገድ የተከሰተ እንዳልነበር ማንንም ነጋሪ እኛ አንፈልግም። በሰሞኑ በዓለም ደረጃ የተካሄዱት የምርጫ ክስተቶች ብዙ ጉድለቶችን ያሳዩናል ነውናም ማጭበርበር የሚጠበቅና አይከፋም የሚባል ነው ማለት አይደለም።
ባዕዳን በአፍሪካና ሌሎች ቦታዎች ያሉ ቡችሎቻቸው ምርጫ ሲያጭበረብሩ እንኳ ለነሱ የሰለጠኑትም ጋር ዴሞክራሲ የተሟላ አይደለም በሚል ማጠየቂያ ያስተጋቡላቸዋል። ስርቆቱንም በይፋ ይደግፋሉ። የአሜሪካው ኦባማ መለስ ዜናዊ በህዝብ ዴሞክራሲያዊ ድምጽ 100% የተመረጠ ነው ማለቱን አንዘነጋም። በፔሩ በሙስና ክስ እየተከመረባት ፉጂሞሪ በምርጫ ግራ ዘንበል አስተማሪ ሲያሸንፋት ምርጫው ተጭበርብሯል ብላ እስከ ዛሬ ማን አሸናፊ የተባለው እንዳይነገር አድርጋለች። የእስራኤል ድርጅቶች ስብስብ ናታንያሁን በማስወገድ ሲስማማ በምትኩ የሰየሙት ጠቅላይ ሚኒስትር ግን የፓለስታይንን መሬት መጠቅለል የሚልና መንግስት ሊኖራቸው አይገባም የሚል የቀኝ ቀኝ ነው። ይህን ካልን ዘንዳ ማለትም ምርጫ በራሱ ለህብረተሰብ መሰረታዊ ችግሮች ፍቱን መፍትሄ አይደለም የሚለውን ካሰመርንበት በኋላ በኮሎኔሉና መንጋው ቁጥጥር ዛሬ ወደሚካሄደው ምርጫ ተብዬ ቧልት ስናመራ የሚከተሉትን አስፍረን ግን ነብይ በሉን ማለትን ትተን ማለፍ እንፈልጋለን። በወያኔ ህግና አሰራር ስር መቼም ነጻና ፍትሃዊ ምርጫ ተካሂዶ ስለማያውቅ ዛሬ የምርጫ ቦርድ ኃላፊ የሆነችው ሴትዮ በዚህ ህግና አሰራር መሰረት ነጻ የምርጫ ቦርድ ኃላፊ ልትሆን አልቻለችም። ራሳቸው ክልል በሚሉት በዘረኞቹ ፍጅትና ግድያ የተነሳ ምርጫ ማካሄድ ባለመቻሉ በአፋር፣ በሶማሌ፣ በሐረር፣ በአማራና ኦሮሞ አካባቢ ህዝቡን ያሳተፈ ምርጫ እንደማይካሄድ ከወዲሁ ግልጽ ነው። ድንገት ካልገባችሁ በሚልም ኮሎኔሉ በጭፍን እብሪት ምርጫውን ከወዲሁ አሸንፈናል፣ አልቀበል ካላችሁ ደማችሁ ይፈሳል ሲል በግልጽ ነግሮናል። ኮሎኔሉ በስልጣን እስከ ተሰየመ ድረስ ዛሬ ሊተቻቸው ሊያስተቻቸው በሚፈልገው አሜሪካኖች የነበረውን የወያኔ ዘረኝነትና የስልጣን ብልግና ሀጎስን በጋቢሳ ተክቶ የቀጠለው መሆኑ ሲታይ የምርጫውም ውጤት ያለፉትን መስሎ መከሰቱ አልቀረም። ስለዚህም ነገ ከገዢው ፓርቲ ብልጽግና የተባለው የኢህአዴግ መንታ በብዙሃን ድምፅ ተመረጡ መባሉ አይቀርም። ኮሎኔሉ ምክር ከሰማና ስግብግብ ካልሆነ 100% ትቶ ለተለጣፊዎች በትንሹም ቢሆን ወንበር ያካፍል ይሆናል። ይህ ሁኔታ ለኢትዮጵያ የሚያመጣው ለውጥ የለም። ኮሎኔሉ ምርጫ አደረግኩ፣ ህዝቡ ህጋዊነትን አላበሰኝ ሊል የፈለገው ከወዲሁ ከሽፎበታል። ከበፊት ጡት አባቶቹ ጋር በመላከፉና ከምርጥ ልጃቸው ወያኔ በመጋጨቱ ከወዲሁ ነጻና ፍትሃዊ ምርጫ አጠራጣሪ ነው ብለውታል። የወያኔን ግን በ1997 እና ከዚያም በኋላ በጭፍን ሲደግፉ እንደነበሩ የምንረሳው አይደለም። ህዝብ ሲፈጅም ፍጅቱን አካሄዱ አገዛዙ የራሳቸው ወዳጃቸው ነበርና ዝም አይነት ዝም ብቻ ሳይሆን ያማሞቶ የተባለው በጊዜው በይፋ እንደተናገረው ወያኔ አረመኔም ቢሆን የኛ አረመኔ ነውና እንደግፈዋለን ብሎ ነበር። በኢትዮጵያ ነጻ ምርጫ ተካሂዶ ህዝብ የራሱን መንግስት እንዳያገኝ የሚፈልጉት ኮሎኔሉና መንጋው ብቻ ሳይሆኑ ሻዕቢያም አሜሪካም በዚህ የሚጠቃለሉ ናቸው። ሚሊዮን የሰጧቸው የዛሬው ኢዜማ መሪዎች ፋይዳ ቢስ መሆናቸውን ተረድተው አዳዲስ መጋዣ ፍለጋ ላይ ያሉትም ግብጽና ሱዳን ኢትዮጵያ የራሷ መንግስት እንዳይኖራት መሬት ሰማዩን ማረስ ማመስ እንደተያያዙ ናቸው። ከተመዘገበውና ድምጽ ከሚሰጠው ህዝብ ቁጥር ጀምሮ ውሸቱ እየጎረፈ ነው። በዚህ ተባለ በዚያ ግን የኮሎኔሉ አገዛዝና ነጻና ፍትሃዊ ምርጫ ለየቅል ናቸው። ማንም ወደደ ጠላ ብልጽግና የተባለው የባለጌዎች ፓርቲ የብዙ ድምጽ ባለቤት ሆኖ ባፈተተው ይገዛል። የጀመረውን የኦሮሚያ ምስረታ እቅድ ከግብ ሊያደርስ ሲል አገር ያምሳል፣ ህዝብ ይፈጃል። ሌላ የሚመጣ ለውጥ የለም። ከአገዛዙ ጋር ተሞዳምደው ሊቀጥሉ ድጋፍ ሰጥተው ሊሞዳመዱ ፈላጊዎች ክህደት በይፋ ክህደት በለሆሳስ በሚል ይኸው ዛሬ በአገር ጥቅም ሽፋን ዘረኛውን አገዛዝ ሸንከል ጎተት እያሉ ሊደግፉ ሲጥሩ እየታዩ ናቸው። ከቀዳዳ ይሻላል ጨምዳዳ በሚልም ሳይቀር ኮሎኔሉን ይደግፋሉ። አሸናፊ ነኝ ብሎ ተሸትሮ ሲወጣ እና ለፍጅት ያደረሰውን ፖለቲካ የሚተው ከቶም አይሆንም። የኦህዴድ ኦዴፓን ግብ ከማስፈጸም አንጻር ዝግ ብለናል ባዮች ናቸውና ተመረጥን ብለው በስልጣን ሲደላደሉ አይኑን ዘግቶ መረጥኳቸው ያለውን ሁሉ የዝቃጭ ዝቃጭ ማድረጋቸው አይቀሬ ነው። ምርጫው ቡጢ ይመቱን ዘንድ ምቹ ሁኔታን ይፈጥርላቸው ይሆን እንጂ ምንም ለሕዝብ የሚፈይደው የለም። ጥቂቶች የመንጋውን ፍርፋሪ ማግኘታቸው ለኢትዮጵያ ምን ገዷት? ቅጥፈቱ በአሜሪካ ሲራገብ የቆየውም አሁንም ይናፈሳል። ማይካድራን ምዕራብ ትግራይ ብለው ትግራውያን ተፈጁ ይሉላቸዋል። ኮሎኔሉ በሺዎች የሚቆጠሩ የፖለቲካ እስረኞችን ፈታ ብለው አሁንም ይዋሹለታል። ራሱን የኢትዮጵያ ሰብአዊ መብት ኮሚሽን የተባለው ኮሎኔሉ የሚቆጣጠረው አካል መሆኑን እያወቁ ከመንግስት የተጠጋ ግን ነፃ አካል ነው ሲሉ ሲቀጥፉ ዛሬም ይደመጣሉ። ዘመናዊው social media የተባለው በጥቅሉ ለአገዛዙ አድሮ ውሸት በውሸት ላይ ደምሮና ከምሮ ህዝብን ባያሌው እያደናገረ መሆኑም ይታያል። ወያኔም በለመደው በወረቀት ላይ ሺዎችን ይገላል፣ ይማርካል። አለቀ የተባለውም ጦርነት ቀጥሎ አለ። ከትግራይ ምድር ወጣ የተባለው ሻዕቢያም እንዲያውም ዋና ኬላ ጠባቂ ከመሆኑም በላይ አገዛዙ ሊያስወጣውም አይችልም የሚሉ ብዙዎች ሆነዋል። ምርጫ ለጡጫ፣ ህዝብ ላይ ለመፈንጫ። በኮሎኔሉ ምርጫ ቧልት የተሳተፉ ኢትዮጵያን ጎዱ እንጂ አልጠቀሙም። ይህን ሳንዘነጋ ለቀጣዩ አገር አድን ትግል አገር ወዳዶች ሁሉ በጋራና በጽናት እንታገል። ዘረኝነት ይውደም። ሁሉን አቃፊ አሳታፊ የሽግግር ሂደት አማራጭ የለሽ ነው። የሰኞ ሰኔ 14 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ምርጫ ለጡጫ። ዴሞክራሲ ተወለደባት ትባል በነበረው የጥንት ግሪክ ከተማ አቴናም ቢሆን ዴሞክራሲ በሚገባውና በተሟላ መንገድ የተከሰተ እንዳልነበር ማንንም ነጋሪ እኛ አንፈልግም። በሰሞኑ በዓለም ደረጃ የተካሄዱት የምርጫ ክስተቶች ብዙ ጉድለቶችን ያሳዩናል ነውናም ማጭበርበር የሚጠበቅና አይከፋም የሚባል ነው ማለት አይደለም። ባዕዳን በአፍሪካና ሌሎች ቦታዎች ያሉ ቡችሎቻቸው ምርጫ ሲያጭበረብሩ እንኳ ለነሱ የሰለጠኑትም ጋር ዴሞክራሲ የተሟላ አይደለም በሚል ማጠየቂያ ያስተጋቡላቸዋል። ስርቆቱንም በይፋ ይደግፋሉ። የአሜሪካው ኦባማ መለስ ዜናዊ በህዝብ ዴሞክራሲያዊ ድምጽ 100% የተመረጠ ነው ማለቱን አንዘነጋም። በፔሩ በሙስና ክስ እየተከመረባት ፉጂሞሪ በምርጫ ግራ ዘንበል አስተማሪ ሲያሸንፋት ምርጫው ተጭበርብሯል ብላ እስከ ዛሬ ማን አሸናፊ የተባለው እንዳይነገር አድርጋለች። የእስራኤል ድርጅቶች ስብስብ ናታንያሁን በማስወገድ ሲስማማ በምትኩ የሰየሙት ጠቅላይ ሚኒስትር ግን የፓለስታይንን መሬት መጠቅለል የሚልና መንግስት ሊኖራቸው አይገባም የሚል የቀኝ ቀኝ ነው። ይህን ካልን ዘንዳ ማለትም ምርጫ በራሱ ለህብረተሰብ መሰረታዊ ችግሮች ፍቱን መፍትሄ አይደለም የሚለውን ካሰመርንበት በኋላ በኮሎኔሉና መንጋው ቁጥጥር ዛሬ ወደሚካሄደው ምርጫ ተብዬ ቧልት ስናመራ የሚከተሉትን አስፍረን ግን ነብይ በሉን ማለትን ትተን ማለፍ እንፈልጋለን። በወያኔ ህግና አሰራር ስር መቼም ነጻና ፍትሃዊ ምርጫ ተካሂዶ ስለማያውቅ ዛሬ የምርጫ ቦርድ ኃላፊ የሆነችው ሴትዮ በዚህ ህግና አሰራር መሰረት ነጻ የምርጫ ቦርድ ኃላፊ ልትሆን አልቻለችም። ራሳቸው ክልል በሚሉት በዘረኞቹ ፍጅትና ግድያ የተነሳ ምርጫ ማካሄድ ባለመቻሉ በአፋር፣ በሶማሌ፣ በሐረር፣ በአማራና ኦሮሞ አካባቢ ህዝቡን ያሳተፈ ምርጫ እንደማይካሄድ ከወዲሁ ግልጽ ነው። ድንገት ካልገባችሁ በሚልም ኮሎኔሉ በጭፍን እብሪት ምርጫውን ከወዲሁ አሸንፈናል፣ አልቀበል ካላችሁ ደማችሁ ይፈሳል ሲል በግልጽ ነግሮናል።
ኮሎኔሉ በስልጣን እስከ ተሰየመ ድረስ ዛሬ ሊተቻቸው ሊያስተቻቸው በሚፈልገው አሜሪካኖች የነበረውን የወያኔ ዘረኝነትና የስልጣን ብልግና ሀጎስን በጋቢሳ ተክቶ የቀጠለው መሆኑ ሲታይ የምርጫውም ውጤት ያለፉትን መስሎ መከሰቱ አልቀረም። ስለዚህም ነገ ከገዢው ፓርቲ ብልጽግና የተባለው የኢህአዴግ መንታ በብዙሃን ድምፅ ተመረጡ መባሉ አይቀርም። ኮሎኔሉ ምክር ከሰማና ስግብግብ ካልሆነ 100% ትቶ ለተለጣፊዎች በትንሹም ቢሆን ወንበር ያካፍል ይሆናል። ይህ ሁኔታ ለኢትዮጵያ የሚያመጣው ለውጥ የለም። ኮሎኔሉ ምርጫ አደረግኩ፣ ህዝቡ ህጋዊነትን አላበሰኝ ሊል የፈለገው ከወዲሁ ከሽፎበታል። ከበፊት ጡት አባቶቹ ጋር በመላከፉና ከምርጥ ልጃቸው ወያኔ በመጋጨቱ ከወዲሁ ነፃና ፍትሃዊ ምርጫ አጠራጣሪ ነው ብለውታል። የወያኔን ግን በ1997 እና ከዚያም በኋላ በጭፍን ሲደግፉ እንደነበሩ የምንረሳው አይደለም። ህዝብ ሲፈጅም ፍጅቱን አካሄዱ አገዛዙ የራሳቸው ወዳጃቸው ነበርና ዝም አይነት ዝም ብቻ ሳይሆን ያማሞቶ የተባለው በጊዜው በይፋ እንደተናገረው ወያኔ አረመኔም ቢሆን የኛ አረመኔ ነውና እንደግፈዋለን ብሎ ነበር። በኢትዮጵያ ነፃ ምርጫ ተካሂዶ ህዝብ የራሱን መንግስት እንዳያገኝ የሚፈልጉት ኮሎኔሉና መንጋው ብቻ ሳይሆኑ ሻዕቢያም አሜሪካም በዚህ የሚጠቃለሉ ናቸው። ሚሊዮን የሰጧቸው የዛሬው ኢዜማ መሪዎች ፋይዳ ቢስ መሆናቸውን ተረድተው አዳዲስ መጋዣ ፍለጋ ላይ ያሉትም ግብጽና ሱዳን ኢትዮጵያ የራሷ መንግስት እንዳይኖራት መሬት ሰማዩን ማረስ ማመስ እንደተያያዙ ናቸው። ከተመዘገበውና ድምጽ ከሚሰጠው ህዝብ ቁጥር ጀምሮ ውሸቱ እየጎረፈ ነው። በዚህ ተባለ በዚያ ግን የኮሎኔሉ አገዛዝና ነፃና ፍትሃዊ ምርጫ ለየቅል ናቸው። ማንም ወደደ ጠላ ብልጽግና የተባለው የባለጌዎች ፓርቲ የብዙ ድምጽ ባለቤት ሆኖ ባፈተተው ይገዛል። የጀመረውን የኦሮሚያ ምስረታ እቅድ ከግብ ሊያደርስ ሲል አገር ያምሳል፣ ህዝብ ይፈጃል። ሌላ የሚመጣ ለውጥ የለም። ከአገዛዙ ጋር ተሞዳምደው ሊቀጥሉ ድጋፍ ሰጥተው ሊሞዳመዱ ፈላጊዎች ክህደት በይፋ ክህደት በለሆሳስ በሚል ይኸው ዛሬ በአገር ጥቅም ሽፋን ዘረኛውን አገዛዝ ሸንከል ጎተት እያሉ ሊደግፉ ሲጥሩ እየታዩ ናቸው። ከቀዳዳ ይሻላል ጨምዳዳ በሚልም ሳይቀር ኮሎኔሉን ይደግፋሉ። አሸናፊ ነኝ ብሎ ተሸትሮ ሲወጣ እና ለፍጅት ያደረሰውን ፖለቲካ የሚተው ከቶም አይሆንም። የኦህዴድ ኦዴፓን ግብ ከማስፈጸም አንጻር ዝግ ብለናል ባዮች ናቸውና ተመረጥን ብለው በስልጣን ሲደላደሉ አይኑን ዘግቶ መረጥኳቸው ያለውን ሁሉ የዝቃጭ ዝቃጭ ማድረጋቸው አይቀሬ ነው። ምርጫው ቡጢ ይመቱን ዘንድ ምቹ ሁኔታን ይፈጥርላቸው ይሆን እንጂ ምንም ለሕዝብ የሚፈይደው የለም። ጥቂቶች የመንጋውን ፍርፋሪ ማግኘታቸው ለኢትዮጵያ ምን ገዷት? ቅጥፈቱ በአሜሪካ ሲራገብ የቆየውም አሁንም ይናፈሳል። ማይካድራን ምዕራብ ትግራይ ብለው ትግራውያን ተፈጁ ይሉላቸዋል። ኮሎኔሉ በሺዎች የሚቆጠሩ የፖለቲካ እስረኞችን ፈታ ብለው አሁንም ይዋሹለታል። ራሱን የኢትዮጵያ ሰብአዊ መብት ኮሚሽን የተባለው ኮሎኔሉ የሚቆጣጠረው አካል መሆኑን እያወቁ ከመንግስት የተጠጋ ግን ነፃ አካል ነው ሲሉ ሲቀጥፉ ዛሬም ይደመጣሉ። ዘመናዊው social media የተባለው በጥቅሉ ለአገዛዙ አድሮ ውሸት በውሸት ላይ ደምሮና ከምሮ ህዝብን ባያሌው እያደናገረ መሆኑም ይታያል። ወያኔም በለመደው በወረቀት ላይ ሺዎችን ይገላል፣ ይማርካል። አለቀ የተባለውም ጦርነት ቀጥሎ አለ። ከትግራይ ምድር ወጣ የተባለው ሻዕቢያም እንዲያውም ዋና ኬላ ጠባቂ ከመሆኑም በላይ አገዛዙ ሊያስወጣውም አይችልም የሚሉ ብዙዎች ሆነዋል። ምርጫ ለጡጫ፣ ህዝብ ላይ ለመፈንጫ። በኮሎኔሉ ምርጫ ቧልት የተሳተፉ ኢትዮጵያን ጎዱ እንጂ አልጠቀሙም። ይህን ሳንዘነጋ ለቀጣዩ አገር አድን ትግል አገር ወዳዶች ሁሉ በጋራና በጽናት እንታገል። ዘረኝነት ይውደም። ሁሉን አቃፊ አሳታፊ የሽግግር ሂደት አማራጭ የለሽ ነው።
ሳሚ። እኔ እንደታዘብኩት አገር ተበጥብጣ ታምሳና ተናውጣ ውጪ ነፍስ ግቢ ነፍስ በጣር ተውጣ በኢትዮጵያዊ አይሲስ ታስራ ተቀፍድዳ ደርሶ የሚያድን ጠፍቶ በህልውናዋ ላይ ተጋርጦ አደጋ ከዚህ ቀውስ ለመውጣት መድኃኒት ስትሻ አዳለጣትና ከነጋ ስር ወድቃ ቀና ብላ ስታይ ባልደራስ ነው ብላ ተስፋን አጭሮባት እባክህ ብትለው ከሱ ተጠግታ ያህያ ባል ሆኖ ፊቱን አዞረባት። ገርባና ቄሮች መጡ እኔ አልችላቸውም ብሎ ሄደ ጥሏት። ኧረ ለመሆኑ በተደጋጋሚ ሆኖ እንዳየነው የዓለም የትግል ታሪክ በወርቅ የዘገበው በአድዋው ትግል ጊዜ ድልን ያቀዳጀው ተፈትሾ ሲታይ በታሪክ ያነበነው ደግሞም የሆነውን በተግባር እንዳየነው ከፋሽስት ወታደር ጉሩምቦ ተናንቆ እንዲያ የተዋደቀው መስዋዕት አልባ ነበር ትግሉ የነበረው። ስለዚህ ጠንቀቅ ነው ባላደራ ከሆን ማስተዋል ይበጃል። አበው እንዳሉቱ ያላዋቂ ሳሚ እንዳንሆን ያሰጋል። ድል በትግል በገዢ ፍቃድ የሚገኝ ድልና ትግል የለም።
የረቡዕ ሰኔ 16 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ኢትዮጵያና ሉዓላዊነት። ሉዓላዊነት ምንም እንኳ የቃሉ ጀርባ አነጋጋሪ ሊሆን ቢችልም የአንድ አገር ነጻነትን ብቻ ሳይሆን በራሱ ዓለምንም ተጽዕኖ በነጻ የሚወስንበትን ሁኔታ የሚያመለክት ነው። ኢትዮጵያና ሉዓላዊነት የትየለሌ ከሆኑ ዘመን ቢያልፍም ገና ትናንት የተረዱት ይመስል ሉዓላዊነታችን ዛሬ ዘረኛ ባለስልጣኖች የአሜሪካ ቪዛ ሲከለከሉ የጀመረ ይመስል ተደፈርን ብለው ላይፈይዱ ሲንጫጩ መታዘብ ተገደናል። አፄ ኃይለ ሥላሴ ከማርሻል ቲቶ፣ ኔህሩና ገማል አብደል ናስር ጋር ሆነው የገለልተኛ መንግስታት ስብስብን ቢመሰርቱም ኢትዮጵያ ያኔም በአሜሪካ ቁጥጥር ስር ገብታ ሉዓላዊነቷን ማስከበር አቅቷት እንደነበር ይታወቃል። እነ ደጃዝማች ታከለ ወልደ ሐዋርያት የእንግሊዝን የቅኝ ገዢነት ዕቅድ አፍርሰው አሜሪካ ሲተካ አጼው የተገደዱበት ምክንያት ይህ ያ ነው ማለቱ የተለመደ ቢሆንም ውሃ ይቋጥር አይቋጥር ዛሬም ሊያከራክር ቢችልም አሜሪካ ኢትዮጵያን በበላይ ተቆጣጥሮ ሉዓላዊነቷን ደፍሮ መሰየሙ ሐቅ ነበር። በዘመነ ደርግ የሀገራችን ሉዓላዊነት የተያዘው የተደፈረው በሶቪየት ህብረት እንደነበርም ግልጽ ሲሆን ወያኔ ሲመጣ አሜሪካ በሀገራችን ጉዳይ በወያኔ ደጋፊነት ዘው ብሎ ገብቶ ሉዓላዊነታችንን ቀምቶን ቆይቷል። ኮሎኔሉ ደግሞ ለስልጣን መድረሱ ራሱ አሜሪካ ምን ያህል ንቆን የህዝብን ትግል ዘውሮ በአምባሳደር ያማሞቶ ደረጃ ከሻዕቢያና ከአረብ ሀገሮች ጋር ተመሳጥሮ ከሃዲ ዜጎችን በዋሽንግተን በሚስጥር ሰብስበውና አማክረው ኮሎኔሉንም መርጠው ሰይመውብናል። ሉዓላዊነትን ማጅራት መጥተው ማለት ነው። ኮሎኔሉ የሉዓላዊነት መጥፋት መቀጠል አይነታ ምልክት ሆኖ ግምኛ ኢትዮጵያን ያዋረደ እና ያጠቃ አገዛዝን የመራ ነው። በርጋፎ ሳይቀር ስንክሳሩ የበዛው ኢህአፓ ስንቶቹ ከአሜሪካ ጋር ሰርግና ምላሽ ሁኔታ ገብተው ኢትዮጵያን ሲያስደሙ ገና ከምስረታው ለኢትዮጵያ እድገትና ሉዓላዊነት ጸር አሜሪካ ነው ብሎ በመርሃ ግብር ደረጃ አስፍሮ የታገለ ነው። አሜሪካም በከፍተኛ የትምህርት ተቋሙ ጉልህ ቦታና ሚና ስለነበራት ተራማጅ እየሆነ የመጣውን የተማሪዎች ማህበር አምርራ ከእንጭጩ ታግለዋለች። ይህ ታሪክ እስካሁንም በዝርዝር ያልተዘገበ ሲሆን አዲሱ ትውልድ ስለማያውቀውም ስለነበረው ስርዓትና አጤውም ሆነ ስለ ሉዓላዊነት መጫጫት ተገቢውን ግንዛቤ ሊይዝ አልቻለም። አሜሪካ በጣልቃ ገብነት ያከሸፈውና ስንት አገር ወዳዶች ውድ ሕይወታቸውን የሰጡበትን የነ መንግስቱና ገርማሜ ንዋይ የለውጥ ሙከራ አንዳንዱ የታህሳስ ግርግር የሚለው የዚህን አለማወቅ ወይም እንኩቶነት መረጃ ሳይወስድ ሲሰጥ ነው። ዛሬ ታሪክን የማያውቁ ወይም ይሁነኝ ብለው የሚበርዙና የሚሰርዙ የመድረክ ባለቤትና ጸሐፊ ሆነው ፖለቲካን ጭራሽ ነገር ዝብርቅ ቢያደርጉትም ዘመናዊነት የሚባለው ጊዜ ፈር ከያዘ ጊዜ ጀምሮ አሜሪካ አገራችንን ሉዓላዊነት አሳጥታ ቆይታለች። አድባራችን አሜሪካ ሆኖ ሰይጣንና ክፉም ሊርቀን አልቻለም። በየካቲት አብዮት የነበረው ስርዓት ሲገረሰስም የሕዝብን ድል የቀማው ደርግ ሲጀምርም ለስልጣን የበቃው ለምዕራቡ በማደር በመሆኑ ሉዓላዊነትን ከጥንቱ ለአሜሪካ፣ እንግሊዝ ወዘተ አስረክቦ ራሱን ለጋዳፊም ለሱዳንም ሸጦ ነው። ሉዓላዊነት መቀመቅ ወርዶ ባለበት ለወያኔ ሙሉ ድጋፍ የሰጡት ዛሬ ስለ ሉዓላዊነት ቢወሻክቱ ጆሮ የሚሰጣቸው የለም። አሜሪካ ወያኔን አቅፋና ደግፋ ኢትዮጵያን ተጻራ መቆሟን የማያውቅ ስለሌለ ጊዜ የምናጠፋበት አይሆንም። ወያኔ በስልጣን የቆየው በእነሱ ድጋፍ ቢባልም ስህተት አይደለም። ድጋፋቸው የተጭበረበሩ ምርጫዎችን እስከ ማወደስ፣ ግድያዎችን እስከ መደበቅ ድረስም የታየ ነው። ይህን ድጋፋቸውን ሲያነሱ ወያኔ በህዝብ አመጽ ተመትቶ ወደ መቀሌ እንዲፈረጥጥ ሆኗል። አሜሪካ ከወያኔ ገሸሽ ቢልም የኢትዮጵያን ሕዝብ መብት ጥቅምና ሉዓላዊነት አክብሮ ሊገኝ ሳይሆን መጋዣውን በአዲስ ስናር ሊቀይር ነበርና የሕዝብ ትግል ላይ ባላቸው አቅም አሲረው ህዝባዊ ትግል ድል እንዳያደርግ ኮሎኔሉን መርጠውና አሰልጥነው በላያችን ጫኑብን። ሴራውን አጋልጠን በጊዜ ሳይቃጠል በቅጠል ብንልም ሰሚ አልተገኘም። የተገዛውም የተሞኘውም ሙሴ መጣልን ብሎ ጨፈረ። የሉዓላዊነትን ሞት ድል ብሎ ተቀበለም ማለት እንችላለን። በአሜሪካ ተሰይሞ ስልጣን የያዘው ኮሎኔል በተሰጠው ትዕዛዝ መሰረት ከአረቦች ተመሳጥሮ ሻዕቢያን አቀፈ። የኢትዮጵያን መሬት ለነሱም ለሱዳንም ለገሰ። ለመሆኑ ከሻዕቢያ ተደረገ የተባለው ከነሱና አረመኔዎች ውጭ ማን የኢትዮጵያ ሕዝብ ራሱስ ፓርላማ ተብዬስ ቢሆን ያውቀዋል? አህያ በሞተች በዓመቷ ኩርኩር እንዲሉ ተኖ የቀረውን ሉዓላዊነት የነበረ ያለ አስመስሎ ዛሬ አሜሪካ በዚህ መስክ ደፈረን ተጋፋን ሊሉ የሚቃጡት አስቂኝ ሆነው ቢገኙ አይፈረድብንም። አገዛዝና ሀገርን አንድ አድርጎ አቋም ለመያዝ መጣር ትልቅ ስህተት ነው። አጃጅሎ ለከፍተኛ ጉዳት ይዳርጋል። ትላንትም ዛሬም ኢትዮጵያ የእርሷ ሊባል የሚችል መንግስት የላትም። ዛሬ ምርጫ ከሚሉት ቧልት በኋላም ሆነ በፊት በኢትዮጵያ በስልጣን ላይ ያለው የሚኖረው የጠባብ ኦሮሞ ጽንፈኞች ዘረኛ አገዛዝ እንጂ ኢትዮጵያዊ መንግስት አልነበረም፣ አይደለም። መጋዣ ቢኮለኮልም ሌላ አይሆንም። ስለዚህ ይህ የፍጅት አገዛዝና የህዝብ ጠላት የሚደርስበት ጉዳት እሰየው ያሰኛል እንጂ አያስቆጣም። በራስ ላይ ቀንበር የመጫኑ ስህተትና ግድፈት ማክተም ያለበት ለመሆኑ ምንም ጥርጥር የለውም። ኢትዮጵያን ወደድኩ ብሎ ለዘረኛ አገዛዝ ጥቅም ቆሞ አብሮ የሚሄድ ሊሆን አይችልም። እርጉዝና ሕፃን ለሚያርድ አገዛዝ ጥብቅና መቆም አገርን መካድ ነው። ኮሎኔሉ ራሱ የሉዓላዊነታችን መደፈር መቀማት የመጀመሪያ ምልክት ነው። ይህን ተገንዝቦ ስልትን ተጠቅሞ ጠላትና ጠላት ሲባላ ማባባስ እንጂ ካንዱ ወግኖ ለመገኘት ሙከራው ብልህነት አይሆንም። አህያን ስጋ ጭኖ ጅብን ንዳ ማለቱ ያብቃ። ለጅልነትም ገደብ ይደረግለት። አገር ስትደፈርም ያው የፈረደበት ሕዝብ ይሞትላታል እንጂ የትላንቶቹም ተረኞቹም ከፍርጠጣ ውጭ ምን ሊፈይዱ? ኢትዮጵያ በትግላችን ትከበራለች። የሐሙስ ሰኔ 17 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ውሸት ሽታው መጥፎ፣ ባለቤቱ ጅላንፎ። ተዋጊ አውሮፕላናችን ወደ የትም በሮ ቦምብ አልጣለም።
ጣለ ብለው የሚከሱት የተሳካ ምርጫ መካሄዱን ለመሸፈን ያወሩት ነው። ተዋጊ አውሮፕላናችን በደንብ አልሞ ተኳሽ ስለሆነ ሽብርተኞችን አጠቃ እንጂ ገበያ አልደበደበም። ሽብርተኞቹ የሲቪል ልብስ ለብሰው ሲንቀሳቀሱ ነው የተመቱት እንጂ ሌላ የለም፣ ወዘተ ወዘተ። በትግራይ ቦምብ ገበያተኞች ላይ ዘንቦ በርካታ ሰዎችን ገደለ፣ አቆሰለ የተባለው ገና ስላልቆየ ሌሎች ድንግርግሮችን፣ ውሸቶችን ገና መስማት እድል አላገኘንም። ወደ መቀሌ ሆስፒታል የተወሰዱት በርካታ ቁስለኞች ሐቁን የተናገሩ በመሆኑ የኮሎኔሉ ሸፍጥ ተራ ጣቃ ሆኗል። በስህተት ባልፈለግነው ቦታ ቦምብ ጥለን ሰው ጎድተናል፣ ለሟች ቤተሰብና ለቆሰሉት እንክሳለን፣ ይቅርታም እንጠይቃለን ቢባል ምን ነበረበት? የኩሩ ሕዝብ መንግስት ነን ብለው ነጋ ጠባ በውሸት ሲቀሉና ሲግማሙ የሚያዋርዱት ራሳቸውን መሆኑን መረዳት ምን አቃታቸው? ሁኔታው ግን ዘረኛው አገዛዝ ወያኔን አወደምኩ ያለው ራሱ ውሸት መሆኑን ያመለክታል። ሻዕቢያ ትግራይ አልገባም ሲባል እንደነበረው ውሸት በዝቶ ተንዛዝቶ አገዛዙ የሚናገረውን የማያምነው ሰው በዝቷል። ኮሎኔሉም የቀጣፊ ቀጣፊ፣ ለፍላፊ፣ አሳፋሪ እየተባለም ነው። የትላንቱ ሙሴ ሙሶሎኒ የዛሬ ለመባል ብዙ ዓመት አላስፈለገውም። ለገዛ ሕዝቡ የሚዋሽና ጥፋቱን የሚደብቅ አገዛዝ ሆነ መንግስት ከስልጣን መወገድ ያለበት ነው። ወያኔ እንደ ምሳሌ ቢወሰድ ዋሽቶ ቀጥፎ ይባስ ብሎ የራሱን ውሸት አምኖ ራሱን ለከፋ ውድቀት ዳርጓል። እነ ሄርማን ኮኸን የሰለጠነና በጦርነት የበሰለ ጦር አለውና ማንም አይነቀንቀውም ብለው የቀጠፉለትን አምኖ በምስራቅ አፍሪካ እኔን የሚነቀንቅ ጦር ገና አልተከሰተም በሚል እብሪት ታጅሎ ሲወራጭ ፈረንጆቹ አልሰለጠነም ያሉት የአማራ ልዩ ኃይልና ሚሊሻ በአጭር ጊዜ ድባቅ መጥቶታል። ስራው እንዳይጠናቀቅ ኮሎኔሉ ሻጥሮ ዛሬ ወያኔ ቢንፈራገጥም አንጋፋ መሪዎቹን አስገድሎ አዋርዶና አሳስሮ በደመ ነፍስ አለው ሊል እየቃጣ መሆኑን ሁሉም ያውቃል። ጌታቸው ረዳ ግን መዋሸቱን አላቆመም። በባዕድ አገር ያሉትም ግልገል ወያኔዎች አሁንም መቀባጠራቸውን አላቆሙም። ውሸት እንደ አደንዛዥ እጽ ይለመዳል። ጅላንፎና ነፈስ አድርጎም ለትዝብት ይዳርጋል። ኮሎኔሉ ለስልጣን ካበቁት ጀምሮ ሲዋሽ ሲቀደድ መኮሰስ ሳይሆን እየደለበ በትጋት ቀጥሏል። በማያውቀው ሁሉ ሊቅ ነኝ ብሎ አለሀፍረት እየቀደደ ጥራዝ ነጠቅነቱ ብዙም ሳይቆይ ተጋልጧል። አምባገነን ለመሆን ፍላጎቱ ግን ሙሉ ለሙሉ መደበቅ ባለመቻሉ እኔ ላሻግራችሁ ትንግርታለኝ ከማለት መቆጠብ አልቻለም። በተጨባጭም አስተማሪ ያለውን ዘረኛ ለማ መገርሳን ወደ ጎን ከማድረግ አልተቆጠበም። ለማም አሜሪካኖች ዋሽንግተን ጠርተው ኮሎኔሉን አትንካ ብለው ድጎማና ዛቻ አዘል ማስጠንቀቂያ ከሰጡት ጊዜ ጀምሮ አንገቱን ደፍቶ አለ። ለጥቆም ባለውለታዬ ያለውን የቄሮ አዛዥ ዘረጦ ባለሜንጫ ለእስር ዳርጎታል። ኮሎኔሉ መዘርካት ያበዛል። አገዛዙ የተመሰረተው በውሸት ላይ ነው። የአይጥ ምስክሩ ድንቢጥ እንዲሉ ያውም በናይጄሪያው ኦባሳንጆ የተመራ ታዛቢ ቡድን ምንም መጭበርበር ያልታየበት ምርጫ ተካሂዷል ሲል መስክሮልኛል ቢልም ምርጫው ብዙሃኑን ከቶ ያላሳተፈ ወያኔያዊ ምርጫ መሆኑን መደበቅ አልቻሉም። በርጩማ አይነፍገንም ብለው ያደሩለትን ሳይቀር ባዶ ማስቀረቱ የነጻ ምርጫ መረጃ ሳይሆን ሕዝብ የጠላቸውን ከወዲሁ ክዶ እንዳራገፋቸው የሚያሳይ ነው። ከሺህ ብለት አንድ እውነት የተባለውን እነሱም መሰሎቻቸውም የሰሙት አይመስሉም። ሆኖም ሕዝብ አንቅሮ ለተፋቸው መንቻካዎች እንድናዝልላቸው መቼም አይጠበቅም። የኮሎኔሉና አገዛዙ ውልዶችና ምንጣፎች የሆኑ በተቃዋሚ ስም ቦታ እንዲይዙ በሕዝብ መሃል እንደ እባብ እየተሳቡ የዘረኞቹን ግብ እንዲያሟሉ ሴራው በመቀጠል ላይ መሆኑን ሕዝብ አውቆ እየተሰናዳ ካለው ፍጅት ራሱን ሊከላከል መዘጋጀት አለበት። የምርጫው በፊት ኢትዮጵያና ከምርጫው በኋላ በምትከሰተው ኢትዮጵያ የሚመጣው አገዛዝ ምንም ለውጥ የሚያሳዩ አይሆንምና ባጉል ምኞት ለውጥ ለሚጠብቁት ያለን ምክር አትደናገሩ፣ ለውጥ ዘበት ነው፣ ሕዝብ አታደናግሩ፣ ተደራጅቶ መታገሉ የግድ ነው የሚል ነው። ያገዛዙ ጠረን ዛሬም ነገም ፋሽስታዊና ዘረኛ ነው። ዘረኝነትን አንግሰው ሕሊናን ሊቀብሩ ለቆረጡ ግን ማለትም ለባንዶችና ግሳንግሶች የሊባኖስ ተራራ ሽቶ ቢሸታቸው የሚገርመን አይሆንም። በጋራ ትግላችን የገለማውን ዘረኝነት ግን ብለን እናስወግደው። በትግላችን ኢትዮጵያዊነት አሸናፊ ይሁን።
ኮሾ ተቃዋሚ። በሃማ ቱማ። ድንጋይ ዳቦ ዘመን ቃል ሚዛን ሲኖረው መሐላ ቃል ኪዳን ህሊናን ሲቃኘው ይሁዳነት እርኩስ ጴጥሮስነት ውርደት ተብሎ ተወግዞ ለእምነት መሰየፍን ሰውን እየገራው ህሊና ያን ክፉ ከርስ ሁሌም እየገዛው ሞት አይፈሬ ትውልድ ደረቱን ለጥይት ገላውን ለስየል ለስቃይ መከራ ቆርጦ እየለገሰ ጸንቶ እያቃረበ የሽብር ሰለባ መከራ ሰቆቃ አንድ መላ ትውልድ ለሀገር ሲደማ ጆሮ ዳባ ልበስ ዓይናችን ይከደን እኛ ምን አገባን ቢጠበስ ቢሰቃይ መላው ወገናችን ብለው ተደብቀው ለፋሽስት ያደሩ ስደት የመረጡ ዝምታንም አቅፈው ህሊና የገደሉ ነፍስ አልባ ፍጡሮች ሀገር ያሳፈሩ አለና ቢሉንም ቆመው እየሞቱ ደማቸው ተሟጦ ሳይቆስሉ የሚደሙ እጅ ወደ ላይ ሰቅለው ለፍርሃት ያደሩ ትናንትም ነበሩ ዛሬም ከኛው አሉ። ዘመን ተለውጦ ማፈርም ተቀብሮ መደበቁ ቀርቶ መደንፋቱ ገኖ እዩኝ እዩኝ ሰፍኖ ለፈረንጁ ኩርኩም ለጨቋኙ መጋ ጎንበስ ማለት መርጦ ተቃዋሚ ነኝ ባይ ጮሌው ተበራክቶ አስመሳይ ማንዴላ ተቃዋሚ ኮሾ መጎንበሱ በዝቶ መዋረድ በርክቶ ቆሞ መታገሉ ቃል ኪዳን ማክበሩ በዓላማ መጽናቱ ለሀገር መሞቱ ለሕዝብ መሰዋቱ ጭራሹን ተረስቶ ኮሾ ተቃዋሚ ታጋዩን ተክቶ።